ሰላም፣ ፍቅር፣ ጤና፣ ረጅም ዕድሜ ለምንወዳችሁ ለእናንተ የሸገር አድማጮች ይስጥልን። ከእናንተ ሬዲዮ ሳምንታዊው ሸገር መዝናኛ ይኸው። የፕሮግራሙ አዘጋጅ ወንድሙ ኃይሉ፣ ቴክኒሻናችን ሰዓዳ አፈንዲ አብረናችሁ እናመሻለን። ለዛሬ መዝናኛችን መንደርደሪያ ትሆን ዘንድ በሬዲዮ ስትሰሙን በመልክ እንዴት ትስሉን ይሆን ብለን ከዚህ በፊት ያቀረብናትን የምናብ ስዕል የተሰኘችውን ግጥም እነሆ። በእናንተ ልቦና በምናብ ዓለም ላይ እንዴት ይሆን እኛ መስለን የምንታይ? ማን ትሆን ቀዩዋ ሴት? የቱ ነው ጠይሙ? ስንቱ ሰው ነው ቀጭን? ስንቱስ ነው ወፍራሙ?
ከቤታችሁ ስንደርስ በሬዲዮ ሞገድ ድምፃችን ሲሰማ ሆናችሁ ከመንገድ በያላችሁበት በሸገር ስንመጣ ማናት ጸጉረ ረጅም ማን ይሆን መላጣ?
በሐሳባችሁ ዓለም ምስላችን ሲጎላ ማናችን ነን አጭር ማናችን ቀውላላ?
ድምፃችን ተሰምቶ ስታለብሱት ስጋ ማን ነው ነጭናጫ ሰው? ማንስ ነው የረጋ?
ሕዝብ በበዛበት በትልቅ አዳራሽ ከመድረክ ላይ ሆነን ባታዩንም ጭራሽ መልካችን እንዴት ነው? ከማን ነው የሚጠጋ? ስንታችን ነን ቆንጆ? ስንቶቻችን ፉንጋ?
በሐሳብ ሸራ ላይ ስትስሉን በስጋ ማነን የቸገረን ማነን ባለጸጋ?
የሸገር አድማጮች የምንወዳችሁ እንደምታስቡን እንሁንላችሁ። ምላሽ ባይሆነንም ለፍቅራችሁ ዋጋ እንዳሻችሁ አርጉን አበጁን በስጋ። እንዳላችሁ ይሁን የሁሉ ሰው መልኩ በእናንተ ሬዲዮ ብቻ ተደሰቱ፣ ብቻ ከልብ እርኩ።
የእናንተ ነው ብለን የእኛ ነው ብላችሁ ሸገርን ስትከፍቱ ሰላም ፍቅር ሰብከን እንድትደሰቱ ሕይወት የፍስሐ እንድትሆን የተድላ ቸር ልናሰማችሁ አለብን መሐላ።
ምን ታደርጉታላችሁ እንግዲህ ሸገሮች፣ ፍቅራችሁ አሸንፎናል። የምንወዳችሁ አድማጮቻችን ወደሚቀጥለው የሸገር መዝናኛ ዝግጅት ልናልፍ ነው። ሸገር መዝናኛ ላይ ነው ያለነው። አሁን የሚመጣው እንግዳ ደግሞ ተዋናይ የማስታወቂያ ባለሙያ ነው። ራሱ ቤቶች ብሎ አንኳኩቶ ይግባ። በቅድሚያ የሸገር የሐሙስ ምሽት መዝናኛ አድማጮች ምን ማለት ትፈልጋለህ? እንደው ከመነሻችን።
በጣም እንደምወዳቸውና እንደማከብራቸው በእነሱ ድጋፍና ጥረት እዚህ እንደደረስኩኝ መናገር እፈልጋለሁ። ስለዚህ አቅሜ በፈቀደው መጠን ደግሞ በዚህ በኪነ ጥበቡ ስራ ባለሁበት መስክ ማለት ነው እናንተን ለማስደሰት ለማዝናናት የምችለውን ነገር ከማድረግ ወደኋላ እንደማልል በዚህ አጋጣሚ ለመግለጽ እወዳለሁ። በጣም አመሰግናለሁ።
መልካም ነው። እንደውም ዛሬም እኮ ትልቅ መስዋዕትነት ከፍለሃል። ጉንፋን በጣም አጥቅቶሃል። እዚህ እንደውም የባህል መድኃኒት ሰጥተን ነው ወደ ስቱዲዮ ይዘን የገባ ነው። ከአትክልት ቦታ
መድኃኒትነቱ ያልተረጋገጠ መድኃኒት አሽትት ብላችሁ ሰጥታችሁኛል። እያሸተትኩ ነው።
ያው ከአትክልት ቦታችን የተገኘ ግኝት ነው የመድኃኒት ለጉንፋን። እንግዲህ በጣም ነው የማመሰግነው ጥሌ። ስላንተ ሲታሰብ ወደ ኪነ ጥበቡም ዓለም ከመጣህበት ጊዜ ጀምሮ ጥላሁን ጉግሳና መላኩ አሻግሬ አይለያዩም። አንተም ጋሽ መላኩን በልዩ ልዩ አጋጣሚዎች ታነሰዋለህ። ያንተና የጋሽ መላኩ ትዝታዎች፣ ወደዛ ስትገባ የነበረው ነገር እንደው ያልተነገረ ባነሳው ደስ ይለኛል የምትለው ምንድን ነው?
ጋሽ መላኩ በእርግጥ የሙያ አባቴ ነው። እጄን ይዞ ነው ቲያትር ቤት ወስዶ አንድ ብሎ ያስጀመረኝ ከቀበሌ ማለት ነው፣ ከቀበሌ ኪነት እና እዚህ ደረጃ ለመድረሴም በዚህ ሙያ ትልቁን credit የሚወስደው ጋሽ መላኩ ነው። በነገራችን ላይ በእኔ የኪነ ጥበብ ሕይወት ውስጥ ብቻ ሳይሆን ብዙ ያልተነገረለት ብዙ ያልተባለለት ነገር ግን የኢትዮጵያ ቲያትር ሁልጊዜ ሊያነሳው የሚገባ አንጋፋና የኢትዮጵያ ቲያትር አሁን የደረሰበት ደረጃ ላይ እንዲደርስ ከፍተኛ ዋጋ ከከፈሉት ኢትዮጵያውያን አርቲስቶች አንዱና ቀዳሚው አርቲስት መላኩ አሻግሬ ነው። ጋሽ መላኩ የቲያትር መድረኮች እንዳሁን ባልተመቻቹበት፣ መድረኮች በሌሉበት፣ ከኔም በፊት ማለት ነው፣ እኔ ከሱ ጋር ከመገናኘቴ በፊት ከኔ በፊት ከነበሩት አርቲስቶች ጋር አንደኛ ለኢትዮጵያ ቲያትር ብዙ ተዋንያኖችን የቲያትር ባለሙያዎችን ያወጣ ትልቅ ባለሙያ ነው። በሁለተኛ ደረጃ ደግሞ የቲያትርን እድገት እንዳሁን stage ኦች፣ አዳራሾች በሌሉበት ሁኔታ የእህል ክምር እንደ stage እየተጠቀመ፣ ትራክተር እንደ stage እየተጠቀመ፣ በተለያየ አጋጣሚ እንጨት እየተረበረበለት እሱን እንደ stage እየተጠቀመ ቲያትሮችን ያቀረበ ከህዝብ ጋር ነው። በተለይ ክልሎች ላይ በጣም በከፍተኛ ሁኔታ የሰራ እንደ መላኩ አሻግሬ ያለ የለም። አንድ ጊዜ የማስታውሰው ከሱ ጋራ የሆነ አዳራሽ ነገር አገኘንና አዳራሹ ይሄ የከብት አዛባ ምናምን ያለበት ነውና አዳራሽ የለም ተብሎ ያለው ስንፈልግ እሱን ያገኘ ነው።
ያ እንደ በረት ነገር ነበር።
በረት ሳይሆን actually የከብቶች ማስጠቂያ ነው። እና ምንድነው ስንል ከብት የሚጠቃበት ቦታ ነው ይሄ አሉን። እና ስለዚህ እዚህ ጋር ብንሰራስ አለሱ። እንዴ እንዴት አድርጋችሁ እዚህ ትሰራላችሁ? በቃ ይጠረግና እንሰራለን አለ። እዛ ውስጥ ሁሉ ገብተን ቲያትር ሰርተናል ከጋሽ መላኩ ጋር። ጋሽ መላኩ አንድ ከተማ ሲገባ በፊት በፊት ቢራ እጥረት የነበረበት ጊዜ ነበረ ድሮና በተለይ በደርግ ጊዜ እኔ ከሱ ጋር ከተገናኘሁበት ጊዜ በኋላ ማለት ነው የቢራ እጥረት ነበር ክፍለ ሀገር። ስለዚህ የመጀመሪያው ነገር እዛ ከተማ ስራ ከመሰራቱ በፊት ቢራ መጥቷል አልመጣም ተብሎ ይጠየቃል።
ወሳኝ መሰረታዊ ጥያቄ ነው። እሺ፣
አዎ፣ ምክንያቱም ቢራ ከመጣ ሰው በአብዛኛው እጥረት ስለነበረ በናፍቆት ስለሆነ የሚያገኘው፣ ጠብቆ ስለሆነ የሚያገኘው ሰው ወደ ቢራ ስለሚሄድ ወደ ቲያትር ሰው አይመጣም። ስለዚህ የቢራ ጊዜ ይጠናል።
ቢራ በሌለበት ነው ቲያትር ሊታይ የሚፈለገው ማለት ነው።
ያን ጊዜ ቢራ በሌለበት ሰዓት የቢራ እጥረት ስለነበረ ቢራ ከሌለ ቲያትር እዛ ከተማ ውስጥ ይሰራል፣ ምክንያቱም የትም አይሄድም ተብሎ ይታመናልና። ሌላው ሁለተኛ ነገር ጋሽ መላኩ ቲያትር በሚሰራበት ጊዜ ማታ ማታ ከኃላፊዎች ከአካባቢው ከከተማው ሹማምንት ጋር በመነጋገር መጠጥ ቤቶች ያዘጋል። ይዘጉ ነበር መጠጥ ቤቶች። እኛ አዎ፣ በመነጋገር መጠጥ ቤቶች ይዘጋሉ።
በመነጋገር ማለት ነው። ወደ አንተ እንምጣና አብዛኛውን የኮሜዲው ስራ የሚመስጥህ ይመስለኛል።
ኮሜዲዎቹ እንደማስታውሰው የተወሰኑ ናቸው። አንዳንዶቹ ደግሞ ያው tragedy comedy ሆኑና እነሱም ላይ ሰርቻለሁ። የመመሰጥ ጉዳይ አይደለም፣ ግን የሰውን ፍላጎት የሰውን መሻት የማጣጣም ጉዳይ ነው። ስለዚህ በአብዛኛው በተለይ በአሁኑ ጊዜ እየሰራሁ ያለሁት በዛኛው መስመር ነው፣ በኮሜዲው ነው። አዎ፣ እና ደግሞ ኮሜዲም ሰርቻለሁ የደም ባለሳምንት የሚል ቲያትር ላይ ሌሎቹም ላይ የተወሰነ part እንደዚህ tragedy comedy ያልኳቸው እንደነ አሻራ፣ እንደውም አሻራ tragedy ነው፣ በጣም serious play ነው። እንደ ዘራዳኝ ላይ በጣም serious part ነው፣ ግን መሀል ላይ በጣም እንትን ስለሆነ ጭፍግ ስለሆነ ዘና የሚያደርግ part እዛው የኔ part ነው፣ እዛው ላይ የተሰራ እንደ tragedy comedy ልንወስደው እንችላለን። ሌላ ያለ ውዴታ ጋብቻ ኮሜዲ ነው። መንጠቆ ኮሜዲ ነው። ሌሎቹም ላይ እንደዚሁ አሉ ኮሜዲ የሰራኋቸው ስራዎች እና በተለይ ደግሞ ቴሌቪዥን ላይ የቀረቡ ሌሎች የተለያዩ ኮሜዲዎች አሉ፣ ያሁኑን ጨምሮ ማለት ነው።
ወደዛ ወደ መንጠቆም ልመጣብህ ነበር። መንጠቆም በብዙዎቻችን ውስጥ አለ። የመንጠቆ ገጸ ባህሪና የአሁኑ የዘሩ ገጸ ባህሪ የመመሳሰል ነገር አለው። መንጠቆ በጣም ነው የሚቆጣጠረው የቤት ውስጥ ነገሮችን። ዘሩም ላይ እንደዚህ አይነት ነገር እናያለን። እነዚህ ሁለት ገጸ ባህሪያት ተወራርሰዋል።
የተወራረሱ አይመስለኝም። ግን ምንድነው ስስትና ቁጠባን። በቁጠባ ደረጃ ደግሞ የተለያዩ ቆጣቢዎች አሉ። አንዳንዶች ሲመቻቸው ሲደላቸው ትርፍ ነው ብለው የሚያስቡትን ነገር ግድ የለም ይቀመጥ ለክፉ ቀን ይሆናል ብለው የሚቆጥቡ አሉ። አንዳንዶች ደግሞ ቁጠባ system ነውና ሲተርፈን አይደለም ካለን ላይ ቀንሰን መቆጠብ ማስቀመጥ አለብን ይላሉ። ይሄ በተለይ በውጭው ዓለም በጣም የተለመደ ነው። የሚቆጥበውን ነገር ልክ እንደሚበላውና ለትራንስፖርት እንደሚያወጣው በእቅድ ይዞ ነው የሚያስቀምጠው። ስለዚህ የዘሩ ሞላ system ይሄ ነው መሆን ያለበት። ይሄንን ነው ልንከተል የሚገባን ነው።
ፏፏ ነው ፏ ነው ፏ ነው አባቢ፣ ነገ እኮ በዓል ነው።
ዘሩ ቀለጠ። ታዲያ ለምን እስካሁን አልነገራችሁኝም? የመንጠቆ ግን extreme የሄደ ስስት ነው።
ማይዘር ማይዘር
Mother mother አልኩ እኮ።
ማይዘር።
ር
ማይዘር።
አዎ፣ ስስታም ቆንቋና።
ምን አልክ አንተ?
Miser ከእንግሊዝኛ ወደ አማርኛ ሲተረጎም ስስታም
ምን ይመስላል? መንጠቆ በ5 ሳንቲም ጉዳይ ላይ ይደራደራል፣ ይከራከራል። ዘሩ ሞላ ከዛ ያለፈ ነገር ያደርጋል። የሚኖርበት ቤት፣ የሚያስተዳድራቸው ሰራተኞች፣ በየጊዜውና በየዕለቱ የሚያወጣቸው ወጪዎች፣ ግን እነዚህ ወጪዎቻችንን minimize አድርገን ቀንሰን ቆጥበን ነገ የተሻለ ኑሮ መኖር አለብን ነው። ሁለተኛ ደረጃ ሁለቱ ሰዎች በጣም የተራራቀ personality አላቸው። ያኛው የሆነ ጋቢ ለብሶ ምን ብሎ ፊደል ያልቆጠረ ምንም የማያውቅ አንድ ሴት ልጁን በ5,000 ብር ለመሸጥ የሚደራደር ነው። ይሄኛው ይሄ ሁሉ family ያለው በዘመናዊ ትምህርት ያምናል። ሰዎች ሁሉ እንዲማሩ ይፈልጋል። By the way ሚስቱም አዛሉ ከማረካት ነገርና እሱን ልታገባ ልትወደው የቻለችበት ምክንያት ትልቁ ነገር ለትምህርት የሚሰጠው ዋጋ ነው። ዘሩ ሞላ ለትምህርት በጣም ከፍተኛ ዋጋ ይሰጣል። ሰዎች ሁሉ መማር አለባቸው። ሰዎች ሁሉ ሲማሩ ነው አገር ማደግ የሚችለው፣ ቤተሰብ ማደግ የሚችለው። ቤተሰብ ሲያድግ አይደል አገር የሚያድገው።
ልክ ነው።
ስለዚህ ይሄንን እምነት የሚያራምድ ነው። በሁለቱ መካከል ያለው ልዩነት አንደኛው ላይ ስስት እንደ ባህሪ፣ ሁለተኛው ላይ የቁጠባ system፣ እነዚህ ነገሮች ናቸው ያሉት።
የቁጠባ
ግን ሁለቱንም እኔ ስለሰራኋቸው ሰው ያቀራርባቸው። ምናልባት እኔ መንጠቆን ሌላ ሰው ሰርቶት እኔ ዘሩ ሞላን ብሰራው ኖሮ ያው እንደገና ደግሞ ወይ እኔ ደግሞ መንጠቆን ሰርቼ ዘሩን ሌላ ሰው ቢሆን የሰራው በዚህ አይነት ባይቀመጥ ኖሮ ልዩነቱ የበለጠ ጎልቶ ሊታይ ይችል ይሆናል።
ልዩነታቸው ይታይ ነበር። በቤቶች ላይ ዘሩ ቀለጠ ትላለህ አንተ፣ እሷ ደግሞ አዛሉ አደጋ አለው የምትለው ነገር አለ።
አዎ ይቀልጣል። አዎ
እነዚያ አባባሎች አሉ በማህበረሰባችን ውስጥ እያነሳ ጣለው የተለያየ ሰው የለመደበት ነገር አለና ዘሩ ቀለጠ እንዴት ነው ያቀለጥከው?
አዎ።
ከየት ነው የተገኘው? የሆነ የሚል ሰው ነበር የምታውቀው ወይስ እንደው እንደዚህ ቢባልስ ብለህ አስበው ነው?
አንድ ጊዜ አንድ ማቀው ሰው ነበረ፣ ቆይቷል በጣም ብዙ አመት። እሱ ምንድነው የሚለው፣ ዝም ብሎ ሲቀልድ ነው መላው ቀለጠ ይላል። ያችን ነገር ከዕለታት አንድ ቀን የሆነ ቲያትር ላይ እጠቀምባታለሁ ብዬ አስብ ነበረ። ሳስብ ያገኘሁት ላጤን ነው። ላጤ ቲያትር ላይ የሽመክትን ገጸ ባህሪ ስጫወት እችን መላው ቀለጠን እጠቀምባት ነበር እና ከ20 ዓመት በፊት ማለት ነው። ስለዚህ አሁን ወደ ዘሩ ሞላ ስመጣ አንዳንድ character marker፣ የገጸ ባህሪያት መለያ፣ ሰው በቀላሉ ሊለያቸው የሚችልበት ነገር ለየባህሪያቶቹ መስጠት አስፈላጊ ነበረ። ይህንን ሐሳብ እንደ መለያ እንድጠቀምበት advise ያደረጉኝ መምህሬ ነቢዩ ባዬ፣ የአዲስ አበባ ዩኒቨርሲቲ የስነ ጥበባት ኮሌጅ ዲን
ነብዩ አዎ፣ እዚህም ፕሮግራም አለው እዚህ ሸገር ላይም የጥበብ መንገድ
እና እሱ ነው ይህንን ነገር እንደው character marker ብትፈጥርላቸው ለሁሉም ያለኝ። By the way ከዛ በፊት ይሄ ዘሩ ቀለጠ አስገብቸው ነበር። ስለዚህ ለሌሎቹም ገጸ ባህሪያት የገጸ ባህሪ መለያ እንድፈጥርላቸው ግድ አለኝ ማለት ነው። ከዛ ላዛሉ ስንፈልግ ያገኘነው አደጋ አለውና ደሜን አታፍላው ነው። ግን አደጋ አለው እየጎላ መጣና ደሜን አታፍላውን እንትን እያለው መጣ፣ እየተጫነው። So ጥሩ ነው፣ ጥሩ ነው። በአደጋ አለው አዛሉ ትታወቃለች።
በቃ እኔ ልሂድ፣ ደህና ደሩ። በቃ።
አደጋ አለው። ምኑ ወሰን ቁጭ በል።
በዘሩ ቀለጠ ዘሩ ይታወቃል።
ዘሩ ቀለጠ። ታዲያ ለምን እስካሁን አልነገራችሁኝም?
እኔን ነው እከ ይታወቅበታል።
ነግሬሃለሁ እኮ አንተን ነው።
እኔን ነው? አንዳቸውም ድር ወይ
ከውጭ ማንም ሰው እንዳይገባ መውጣት ገብቶሃል አይደል?
መግባት የለ መውጣት የለ። እኔን ነው?
እነዚህን በጣም ታስበው በብዙ ሐሳብ አስቤ ያደረግኳቸው ነገሮች ናቸው።
የሚገርምህ ነገር አሁን እኮ ህዝቡ ውስጥም እነዚህ እንትኖች እየገቡ ነው። ዘሩ ቀለጠ የሚሉ አሉ። ዘሩ ስሙን ሁሉ ወስደው አደጋ አለው እኔ ነው የሚለው በህዝቡ ውስጥም እንደዚህ እየተባባለበት ነው። ደጅ ላይ ያለው ተመልካቹ ጋር ያለውን ስሜት ግን እየሰማችሁት ነው።
አዎ በብዙ አቅጣጫ እንሰማዋለን። ሰውም መንገድ ላይ ይሄንኑ ሲል እሰማለሁ። ለምሳሌ አንድ ጊዜ የሰማሁት አንድ ሆነች ሴት መንገድ ላይ የሆነ ዕቃ ሲወድቅባት ዘሩ ቀለጠ ብላ ጮኸች።
አንተ ሰምተሃታል ወይስ አሉ?
እኔ አልሰማኋትም፣ ጓደኞቼ ናቸው የነገሩኝ። እና እንደዚህ አይነት ነገር አለው። ስለዚህ በዚህ ደረጃ በተለይ ደግሞ ልጆች ገና ሲያዩኝ በቃ እጃቸውን አጨብጭበው ዘሩ ቀለጠ ነው የሚሉት እና እንደገባ ሰው ውስጥ የሚያሳዩ አንዳንድ ነገሮች አሉ።
ደስ ይላል። በቃ እንደዚህ መሆኑ ነው እንደውም ትልቁ ውጤቱ ይሄ ነው።
ያ
ይሄ ስራ ሲሰራ ቤቶች ከምንመለከተው ውጪ ከበስተጀርባ ስራው እየሄደ በጣም የሚያስቁ የማትረሳቸው ሁኔታዎች ነበሩ የተፈጠሩ።
በተለያዩ ጊዜያት የተለያዩ አጋጣሚዎች ይፈጠራሉ። ለምሳሌ አንድ ጊዜ እየሰራን አካባቢው ላይ ልጆች በቃ በጣም ስሜት ስለሚሰጣቸው በመስኮት ይሆኑና ከዛኛው ግቢ ፊት ለፊት እያዩ ይጮሃሉ እና ፊት ለፊት እያዩ ይጮሃሉ። ወጥተን እባካችሁ ልጆች ዝም በሉ እንላለን እና እምቢ ይሉናል።
እሺ፣
አንዳንዴ ያስቸግሩናል።
አንድ ግቢ ውስጥ እየሰራችሁ ነው።
እኛ የራሳችን ግቢ ነው፣ እነሱ በርቀት ነው እና ፎቅ ላይ የሆኑና ላይኛው ላይ ሆኖ በረንዳው ላይ ወይ በመስኮት ይወጡና ምናምን እያሉ ይጮሃሉ። ከዛ አንድ ቀን በጣም ሲያስቸግሩን እከወጣና ዱላውን ይዞ ነው፣ በርቀት ነው፣ አታታርፍም ሲለው ልጆቹ ወደ ታች ነው የወረዱት። ወደ ታች ወረዱ። ከዛ በኋላ አልተነሱም።
አልተመለሱም።
ድምጽ መስማትን ተወውና ቀና ብለው እንኳን አላዩንም። እና እንደዚህ አይነት ነገር ያስገርማል። አንዳንድ ጊዜ ደግሞ በፊት compound ኡ አልታጠረም ነበረ እና እነዚህ ልዋጭ ልዋጭ ቆርቆሮ ያለው የሚሉ እየመጡ በዛ ሲያልፉ ወጥተን እናስቆማለን። አንዳንዶቹ እንዴ ምንድን ነው ምን አገባችሁና ነው አትበሉ የምትሉን ይላሉ። አይ ስራ ላይ ስለሆነን ነው። ደግሞ ይሄ ይኸው መኖሪያ አካባቢ ነው። መኖሪያ አካባቢ ገብቶ እንዲህ አይነት ድምፅ ለማሰማት ፈቃድ ያስፈልጋል ስንላቸው እንዴ ምን አገባችሁ ምናምን ይላሉ። ከዛ አንዳንዴ እከ ይወጣል እና ዝም በል እንጂ ሲል እሱ ምንድነው ዝም የምለው? አንተም ስራህን ነው የምትሰራው፣ እኔም ስራዬን ነው የምሰራው። አንተም ጥበቃ ነህ፣ እኔም ዕቃዬን እየሸጥኩ ነው ይለዋል። እና ድራማ መሆኑንም አያውቁትም። ጥበቃ ነው የሚመስላቸው፣ የእውነትም ጠባቂ ነው እዛ ቤት የሚመስላቸው ወጥቶ ሲናገራቸው።
ከእከ ይልቅ አጎቴ የምትለው ሰውዬ የበለጠ አይጠቅምም? አንዳንድ የሚያስቸግር ነገር ሲፈጠር ብቅ ብሎ አብዬ እርገጤ እሱ እኮ በጣም ደግሞ ቆፍጣና ነገር ነው ገጸ ባህሪው ራሱ።
አብዬ እርገጤ። አዎ ነው። ግን ያው እንደምታውቀው ቤት ውስጥ አሁን በቋሚነት ያለው እከ ነው። እከ ደግሞ ያው አብዬ እርገጤን ለመጠበቅ ነበር የመጣው፣ ግን ጠብቆም አላዳናቸውም። ምክንያቱም እሳቸው ጋር በጣም ብዙ ገንዘብ ስላለ እኔ በመጨረሻው ሰዓት ዘሩ ላንተ ነው የማወርሰው ብለው ነው ያንን ገንዘብ ጠፍተው ከአዲስ አበባ የሄዱት። ሲሄዱ ዘሩ ደግሞ እሳቸው በመጡ ጊዜ እንዳይወጡ የሚጠብቃቸው ሰው ያስፈልጋል ተብሎ ነው የመጣለት። ይሄ በጣም ጠንካራ ሌሊቱን በሙሉ የማይተኛ እንደ ቆቅ የነቃ ጥበቃ አለ የሚባል ተብሎ ነው የመጣለት ለዘሩ። እሱ ግን 24 ሰዓት ነው የሚተኛው እና አብዬ እርገጤ ሁሌ ስለሌሉ ነው እንጂ ቢኖሩ ለማስፈራራት አሁን አሁን አብዬ እርገጤ ይበልጣሉ። ምክንያቱም ሰው ሕፃኑም አዋቂውም ዝም ብሎ በቃ ለሽ እንደሚል አውቆታል። እሱ አሁን ለማስፈራራት አይሆንም። እንደውም የሚፈራ ይመስለኛል አሁን።
ሌላው ቤቶች ላይ ያሉት የጥላሁን ልጆች እንደሚባሉ ታውቃለህ? በተለያየ ቦታ ላይ ሲታዩ እንደዚህ መባሉ ምን ስሜት ፈጥሮብሃል?
የሚፈጥርብኝ ስሜት እርካታ፣ ደስታ፣ በቃ ሐሴት ነው የማደርገው እንዲህ አይነት ነገር ስሰማ። ምክንያቱም የአንድ ሰው ኃላፊነት ማለት ይሄ ነው። እኔ በምሰራው ስራ በእኔ ሙያ የኔን ተተኪዎች ማፍራት፣ የኔን ተተኪዎች ብቻ አይደለም፣ በሀገሪቱ ኪነ ጥበብ ውስጥ ትልቅ ድርሻ ሊኖራቸው የሚችላቸውን ሰዎች ማፍራት ትልቅ ነገር ነው። ስለዚህ ዓላማዬም ይሄ ነበረ። ስንሰራ ከመጀመሪያው ጀምሮ part ን በድራማው ላይ ያለውን part እኩል share ማድረግ፣ በተቻለ መጠን one man show እንዳይሆን፣ የአንድ ሰው ትርኢት ብቻ እንዳይሆን ከፍተኛ ጥንቃቄ አድርገን ነበረ። ይሄም የሆነበት ምክንያት ምንድን ነው? ከስር የሚመጡት ማደግ አለባቸው፣ መውጣት አለባቸው። Part ኡን ያለውን በአንድ episode ላይ ያለውን part እኩል በሆነ መልኩ share ስናደርገው የድራማውም ጉልበት የሚኖረው ያን ጊዜ ነው። አለበለዚያ one man show ከሆነ የተወሰነ ጊዜ ነው የሚሄደው፣ ዝም ብሎ talk show አይነት ነው የሚሆነው። እና በዚህ ምክንያት በጣም ከፍተኛ ጥንቃቄ አደርግ ነበረ እና ይሄም በመሳካቱና እነዚህ ልጆች ወጥተው እዚህ ደረጃ ላይ በመድረሳቸው በእውነት በእውነት የሚሰማኝ ስሜት በጣም ከፍ ያለ ደስታ፣ የውስጥ እርካታ ነው የሚሰጠኝ።
ለእኔ ነው።
አዎ።
ወዲህ በሉታ።
የሚሄድበት ቦታ አለኝ። ወዴት? ወዲህ ወዲህ ወዴት? ሻሼ አቤት። ደህና ዋሉ። እኔ ደህና ዋሉ።
በግል ስንመጣ አንተንስ ምንድን ነው የሚያዝናናህ ነገር በግልህ?
በግሌ ያው ቲያትሮች ማየት፣ ፊልሞችም ማየት እፈልጋለሁ፣ መርጣለሁ። እንደገና ከዚህ ውጪ ማንበብ፣ ብዙ ጊዜ ባይኖረኝም መጽሐፎች ማንበብ፣ የተለያዩ ነገሮችንም ማንበብ ያስደስተኛል። ከነዚህ ጋር ደግሞ አብሮ በጊዜ እጦት እንጂ እግር ኳስ መመልከት በጣም እወዳለሁ እና ስለ እግር ኳስ የሚሰጡ comment ኦችን መስማት ማዳመጥ በጣም ደስ ይለኛል። ከስፖርት እግር ኳስን እና እነዚህ እነዚህ ነገሮች ያዝናኑኛል።
ተጫውተህ ታውቃለህ ግን እግር ኳስ?
በልጅነቴ ሞክሬ ነበረ፣ ግን ኳስ አልችልም። እኔ የማስታውሰው አንድ ጊዜ በቃ በእግር ኳስ ታሪኬ ከመሃል ሜዳ የመታሁት ፎሪ ወጥቷል።
ከመሀል ሜዳ መጥተው
መትቼው ፎሪ ወጥቷል። እኔ እዚህ ወይዘሮ ቀለመወርቅ ጥሩነህ ትምህርት ቤት ነው elementary የተማርኩት እና እዛ ስማር ስድስተኛ ክፍሎች ኳስ ይጫወታሉ። 6A እና 6B እንደዚህ ሲጫወቱ እኛ ክፍል ያሉትን ልጆች የተጫወቱትን ጨዋታ እኔ ቁጭ ብዬ ነው የምመለከተውና የሚቀጥለው ቀን በግጥም ነው ጽፌ የምመጣው።
የጨዋታውን ሂደት ስለ ጨዋታው።
የጨዋታውን ሂደት እንደ commentator ኦች አሁን እንደሚያደርጉት commentator ኦች፣ ያን ጊዜ የ commentator እንትኑ የለም፣ ሀሳቡ የለም። ግን እነ ሰለሞን ተሰማ የሚባሉ ጋዜጠኞች ነበሩ። ስለ ኳስ ሲናገሩ ሰማለሁ በሬዲዮ። እነሱ ሲሉ የምሰማቸው ነገሮች ነበሩ የልጅነት። ስለዚህ እንደነሱ ባይሆንም በግጥም ጽፌ እንትና የመታት ኳስ እንደዚህ ሆና ለእንትና ደርሰው እንትና አሪፉ እንደዚህ አድርጎ ስንት ሰው አልፎ ምናምን እና ሁልጊዜ class ከመጀመሩ በፊት ያንን በማግስቱ ተማሪዎች ፊት ወጥቼ አነብላቸው ነበረ። ይሄንን ነው እንግዲህ የማስታውሰው።
በጣም በጣም ነው የማመሰግነው። የምትለው ካለ በመጨረሻ ሌላም እንደው ማለት እፈልጋለሁ የምትለውን እድል ልስጥ።
እንግዲህ በጣም ድንቅ ነው በእውነትም እዚህ ሸገር ሬዲዮ ላይ እንግዳ ሆኜ በመምጣቴ በጣም ደስ ይለኛል፣ ደስ ይለኛል። የምወደውም ሬዲዮ ነው እና ደግሞ የምወደው ሬዲዮ ላይ ለምወዳቸው አድማጮቼ እንግዳ ሆኜ ቀርቤ የምችለውን ያህል ሀሳብ መስጠት በመቻሌ በጣም ደስተኛ ነኝ። እንደገና አድማጮቼን አድናቂዎቼን ከልብ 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 ላመሰግን እወዳለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ ወዳጄ፣ በጣም ነው የማመሰግነው።
አሜን። Thank you.